ያለብኩበት ታህሳስ ወር ነው፣ በ4 ወር ነው። ስለዚህ ይህ በሬ በገበያ ትስስር ያው ለመሸጥ ያው አመጣው። አርብ ገበያ ርቀት ስላለው ስለማልደርስ ነው እዚህ ዛሬ የመጣው። ዋጋው ዛሬ ቀነሰብኝ እንጂ እኔ ወደ 60 ሺህ ወይንም ደግሞ 50 ሺህ የሚገዛልኝ ፈልጌ ነበረ። ያው እንግዲህ ያው ተመልሶ ሊገባ ነው። እዚሁ ደነባ ገበያ ቢኖር ያው በሳምንቱ ይሸጥ ነበረ። ያው እንግዲህ ክክም ፋጉሎም ያው እንግዲህ በሳር ነው እስካሁን ያበላሁት። ወጪም ያው ትንሽ ከባድ ነው። በሬው ለ4 ወር ነው ያደረኩት። 15 ሺህ ነበር የገዛሁት። ይረዳኛል፣ ባለሙያ ይረዳኛል። ያው በመርፌም በምግብም እንዲህ አብላ ብሎ እየተከታተሉ እየጠየቁኝ እኔም ደግሞ ያው እነሱ ባሉት ነው ይህንን መከታተልና ማድረግ የቻልኩት።
ሲያደብርና ዋዩ ወረዳ ብሎም በወሌ ደነባ ቀበሌ በየዓመቱ የሚደልቡ እንስሳቶች አንደኛ ትላልቅ እና ሰፊ የሚባል አቅም ያላቸው አርሶ አደሮች እንዲሁም ወጣቶች እያደለቡ ተጠቃሚ የሚሆኑበት ሁኔታ ነው ያለ። በዘንድሮ ዓመት ስናየው አምና ከነበረው የገበያ ዋጋ ዘንድሮ የተሻሻለበት ሁኔታ ነው ያለ። ለምሳሌ አምና ስናይ እንደ ቀበሌያችን ከፍተኛ 48 ሺህ ብር ነበር አንድ በሬ የተሸጠ። በዘንድሮ ዓመት ያው 63 ሺህ ብር ያደለበበት ሁኔታ ነው ያለ። ይህንን የባለሙያ ክትትልና ድጋፍ ጠዋት ማታ ሳይለይ በመደገፉ አንደኛ የምርት ተሞክሮንም ለመቀመር ችያለሁ። 23 ሺህ ብር ነው የተገዛ፣ 12 ሺህ ብር ለመኖ አወጣ፣ 63 ሺህ ብር ሸጠ። Almost ወደ 28,800 ብር አካባቢ ነው ትርፍ ያገኘበት ሁኔታ ነው ያለው የዘንድሮ አርሶ አደር በሞዴል ደረጃ የተቀመጠው። አሁን ላይም እዚህ ገበያ ላይ የምናየው እስከ 60 ሺህ ብር የሚያወጡና ከ45 ሺህ ብርም ጭምር ተሰጥቷቸው አንሸጥም የሚሉ አርሶ አደሮች አሉ። በዋናነት እንግዲህ ሙያተኛው ድጋፍና ክትትልም አርሶ አደሩ ላይ የራሱን ፕሮግራም አውጥቶ የዘመናዊ አደላለብ system ተጠቅሞ እንዲያደልብ የባለሙያ ድጋፍና ክትትል እየተደረገ ነው የሚገኘው። አሁን እኛ ድጋፍ በምናደርግበት ሰዓት የአርሶ አደሩ ጥያቄ ባለሙያው መመለስ ያልቻለው አንደኛ የሚደልቡ እንስሳቶችን በቅርብ ገበያ ማዕከል ባለመኖሩ አውጥተን ለመሸጥ እየተቸገርን ያለ። ስለዚህ በወረዳችን ላይ የእንስሳት ገበያ ምቹ ሁኔታዎች ቢፈጠሩና የማድለብ ስርዓቱንም ተከታታይ የሆነ ማድለብ ስራ እየሰራ ውጤታማ ብንሆን የሚል የአርሶ አደር ጥያቄ አለ። ይህንን በዘላቂ ለመፍታት እንግዲህ እኛም ከወረዳ እንስሳት ሀብት ተጠሪ ጽሕፈት ቤትም ጋር ተነጋግረናል። ይህንን ደግሞ በዘላቂ ከሚመለከተው አካል ጋር ተነጋግረን የአርሶ አደሩ ጥያቄ ለመፍታት እንሞክራለን የሚል ሀሳብ ላይ ነው የምንገኘው።
በሰፊው እየተሰራ ያለው የእንስሳት ማድለብ ስራ ሲሰራ ነው የቆየው። በዛሬው ዕለትም በአመቱ ከሚገኙት አጠቃላይ ድልቦች ውስጥ ሰፊ የገበያ ስራ የሚሰራበት የፋሲካ በዓልን መሰረት ተደርጎ የሽያጭ ስራ የሚሰራበት ሁኔታ ነው ያለው። በዚህ ረገድም አሁን በርካታ እንስሳቶች አንደኛ ከአመት አመት የሚደልቡ እንስሳት ቁጥር በየጊዜው እየጨመረ ያለበት፣ ሁለተኛ አርሶ አደሩ የሚያደልበውን የእንስሳት ቁጥር ዘመናዊ በማድረግ በኩል በአጭር ጊዜ ያደለበ የምርቱን በኢኮኖሚውን እያሳደገ ያለበት ሁኔታ ነው ያለው። ከዚህ በዘንድሮ አመት እንኳን ስናይ አሁን በበግ ላይ እንኳን የአዋሴ ዝርያ በጎች አምና ላይ ከነበረው የዋጋ ጭማሪ ልዩነት አለው። ለምሳሌ አምና ላይ 2009 ላይ በ5500 ብር ነበር ከፍተኛ የተሸጠው። ዘንድሮ ላይ እስከ 6300 የተሸጠበት ነው። አሁንም ቀጣይ የሚሸጡ በርካታ እንስሳቶች አሉ። ከዚህ በተጨማሪ የዳልጋ ከብት ላይም እንደዚሁ በተመሳሳይ በወረዳችን እስከ 63,000 በከፍተኛ የተሸጠበት ሁኔታ ነው ያለው። ቀጣይ ላይ ይሄንን ያልተሸጡ እንስሳቶች ስላሉ በዚህ ረገድ አስፍቶ መሄድና መስራት የሚጠበቅብን ሁኔታ ነው ያለው። ከዚህ በተጨማሪ ሲታይ አንደኛ የዘንድሮ ላይ የገጠሙት አልፎ አልፎ የሚገጥሙ ችግሮች የሚመረቱ ምርቶቹ በሰፊ ሁኔታ በዳልጋ ከብትም በበግም በፍየልም ሰፊ የሆነ የእንስሳት አቅርቦቶች አሉ። ግን በዚህ ረገድ በገበያ ማዕከል በወረዳችን ባለመኖሩ አርሶ አደሩ የተቸገረ ያለበትና እንዲሁም ሰፊ የሆነ የነጋዴ ቁጥር ባለመግባቱ በተወሰነ መልኩ የሚፈለገውን ያክል በመገበያየት ረገድ ችግሮች እንዳሉ በቀጣይም በሚመለከታቸው አካላት ጋር በመነጋገር ወረዳችንን በሰፊው የምንሰራበት ሁኔታ ነው የሚኖረው። ዶሮ እንግዲህ አሁን ከቅርብ ርቀት ላይ የገበያ ማዕከል ባለመኖሩ በርካታ ጉዳቶች ይኖራሉ። አንደኛ አርሶ አደሩ ያደለበውን እንስሳት በከፍተኛ ክብደት ያላቸው እንስሳቶች ናቸው። እነዛ ርቀት ላይ አጓጉዞ እንትን ለማለት ለአደጋም ተጋላጭነት አለው። ሁለተኛ ደግሞ የገበያ ማዕከል የተሻለ የገበያ ማዕከል ባለመኖሩ ነጋዴዎችም ለመቅረብ ችግር እየሆነ ነው ያለው። ስለዚህ ዞሮ በቀጣይ ትልቅ ስራ የሚጠበቅብን የሚሆነው ከክልሉ ጋርም ከዞን ጋርም ካሉት አጠቃላይ ከሚመለከታቸው አጋር የንግድና ገበያ ልማት ጽሕፈት ቤት ጋር በመሆን ቢያንስ ይህንን የገበያ ማዕከል እንዲፈጠር የምንችለውን ያክል አሁን በቀጣይ ትልቅ የቤት ስራ እንደሆነ የወሰድንበት ሁኔታ ነው ያለው።